ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 17 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘረፋው እቅድ መክሸፍና የፋኖ ጥቃት፣ አገዛዙና የአበዳሪዎቹ ጉዳይ፣ የይስሙላው ኮንፈረንስ፣ የህወሓት እንቅስቃሴና አገዛዙ ተልዕኮ፣ የጅቡቲ ወቀሳ፣ የሚሳኤል ጥቃቱና ሩሲያና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደሮች የኮማንድ ፖስቱ ትዕዛዝ ነው ማለት ለአርሶ አደሮች የመጣን ማዳበሪያ በውድ ዋጋ ለማከፋፈል ሲሞክሩ በፋኖ ድንገተኛ ጥቃት ተሰነዘረ። ማዳበሪያው ለህዝቡ እንዲደርስ ተደርጓል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ በቂ ማዳበሪያ እያሰራጨ ባይሆንም ማዳበሪያ ስርጭቱን በተመለከተ በበላይነት እቆጣጠራለሁ ያለው አገዛዙ ህገወጥ ኮማንድ ፖስት አዛዦች ለኮማንድ ፖስቱ ማጣፈጫ በሚል በካድሬዎች አማካኝነት አልፎ አልፎ የሚደረጉ የማዳበሪያ ማከፋፈሎችንም ዋጋ ጭማሪ በማድረግ ማጣፈጫውን ጨምራችሁ ተቀበሉ በሚል ገበሬው በዕዳ የሚወስደውን ጭምር ፀሐይ ባንክ ካሉትና አገዛዙ እንደፈለገ ከሚዘርፍበት በአማራ ህዝብ ከተቋቋመ ባንክ ውስጥ ገንዘብ እየዘረፉ ባለበት ወቅት ዛሬም ለተመሳሳይ ዓላማ ሲያጓጉዙት የነበረውን በ9 ተሳቢ የተጫነ ማዳበሪያ ፋኖ በቁጥጥር ስር ማድረጉ ታውቋል። የአማራ ፋኖ በጎጃም የቦቆቅላ ፋኖ የአገዛዙ መከላከያ ማጣፈጫ በሚል የዋጋ ጭማሪ የተደረገበትን ማዳበሪያ ይህንኑ ተልዕኮ የሚያስፈጽሙ ካድሬዎች ያሉበት የአርሶ አደሮች ማህበር ለማከፋፈል እንቅስቃሴ ላይ ያለ የደረሳቸውን መረጃ ምክንያት በማድረግ በምስራቅ ጎጃም ከማርቆስ ወጣ ብሎ ባለ ፋኖ በተደራጀ መንገድ በወሰደ የደፈጣ ጥቃት ሙሉ ለሙሉ ማዳበሪያውን ከአገዛዙ ስልጣን አስጠባቂ ጦር ነፃ ማድረጉ ታውቋል። የአማራ አርሶ አደሮች በዕዳ የሚከፋፈሉትና ከማዳበሪያው በላይ ዋጋ የተጫነበትን ይህንኑ ማዳበሪያ ደብረ ማርቆስ አቅራቢያ ለሚገኘው ለቦቆቅላና አካባቢው ማህበረሰብ ፍትሐዊ በሆነ መንገድ ፋኖ ማከፋፈሉ ታውቋል። በአካባቢው የሚገኘው የፋኖ አደረጃጀቶች ከፍተኛ ወታደራዊ ጥቃት በተደጋጋሚ ማድረጋቸውን ተከትሎ ከአማራ ፋኖ በጎጃም ከፍተኛ አመራሮች ጭምር እውቅና የተሰጣቸው ሲሆን ዛሬም የአማራ ሕዝብን ለመዝረፍና በአርሶ አደሩ ስም የመጣ ማዳበሪያ በውድ ለመሸጥ የተንቀሳቀሱ ያገዛዙ ወታደራዊ አዛዦች እቅድን በተጠናከረ ጥቃት ማክሸፋቸው ታውቋል። በሌላ በኩል ወደ ደንበጫ ከተማ በመግባት የፋኖ እንቅስቃሴዎች ላይ እርምጃ ለመውሰድ ዝግጅት አደርጋለሁ ያለ የአገዛዙ ስልጣን አስጠባቂ ጦር በከፍተኛ ደረጃ የደፈጣ ጥቃት ተሰንዝሮበት ማምሻውን ድረስ ውጊያ በአካባቢው መቀጠሉ ታውቋል። በሌላ በኩል የአማራ ፋኖ ወሎ እዝ የሚያደርጋቸው ወታደራዊ እንቅስቃሴዎች ተጠናክረው የቀጠሉ ሲሆን በዋርካው ምሬ ወዳጆ የሚመራው የወሎ እዝ የተለያዩ ወታደራዊ ክፍሎች የሚያደርጓቸውን እንቅስቃሴዎች ተከትሎ በተለይም በኮሎኔል ፈንታው ሙሀባ የሚመራው የአማራ ፋኖ ወሎ እዝ የተለያዩ በዋርካው ምሬ ወዳጆና በኮሎኔል ፋንታው ሙሀባ የሚመራው የአማራ ፋኖ ወሎ እዝ እያደረጋቸው ያሉ ወታደራዊ እንቅስቃሴዎች ተጠናክረው አነስተኛ ከተሞችን በመቆጣጠር ወደ ደሴ በተለያዩ አቅጣጫዎች እየገሰገሰ መሆኑም ታውቋል። በአማራ ፋኖ ወሎ እዝ የልዩ ኮማንዶዎችን የሚመራው ኮማንዶ ዮሴፍ አስማረ በተወርዋሪ ተልዕኮ እየወሰዳቸው ባሉ ድንገተኛ ጥቃቶች በአገዛዙ ስልጣን አስጠባቂ ወታደሮችና ኮማንዶዎች ላይ ከፍተኛ ጉዳት በማድረስ የተለያዩ ከተሞችን ነጻ ያወጡ ሲሆን የአገዛዙ ወታደሮች በበቀል ሰላማዊ ሰዎች ላይ አነጣጥረው የሚፈጽሙት ጥቃት ህዝቡን በከፍተኛ ደረጃ ማስቆጣቱ ታውቋል። በቅርቡ ያገዛዙ ከፍተኛ ወታደራዊ አዛዥ በደሴ አካባቢ የፋኖ እንቅስቃሴን አልመከትክም በሚል በሙስና ጭምር ለመክሰስ ማስፈራሪያ እንደደረሰው ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ አብይ አህመድ 17 ዓመት የሆነውና ቆሞ የቀረውን የመገጭ የውሃ ግድብ መመሪያ ሰጥቼ እንቅስቃሴ ተጀምሯል በሚል በቅርቡ ወደ ጎንደር ብቅ ብሎ ፖለቲካ ለመስራት ማሰቡን የሚጠቅሱ መረጃዎች መውጣት ጀምረዋል። የመገጭ ፕሮጀክት ከተጀመረ አብይ አህመድ ሶስተኛው ጠቅላይ ሚኒስትር ሲሆን በአማራ ክልል የእናንተ መሪ ነው ያለው አረጋ ከበደን ጨምሮ 7 የክልሉ ፕሬዝዳንቶች የተፈራረቁ ሲሆን ፕሮጀክቱ ባለበት ቢቆምም ለይስሙላ በየጊዜው ሐሰተኛ መረጃ እየሰጡ አገዛዙ በቅርቡ ውሃ ለተጠማችው ጎንደር ከ100 ሚሊዮን በላይ የደህንነት ካሜራ ለገስኩ ማለቱን ምክንያት በማድረግ የመገጭ ግድብ በቁም መቅረቱን ጠቅሰን መዘገባችን አይዘነጋም።
ዓለም አቀፍ አበዳሪዎችና ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ ሊሰጡት በወሰኑት ብድር ዙሪያ የጊዜ ቀጠሯቸውን ሊያራዝሙ እንደሚችሉ ተገለጸ። ብሉምበርግ የዜና አገልግሎት ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶ እንደዘገበው ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ከአበዳሪዎች ጋር ኢትዮጵያ የተያያዘችው የጊዜ ሰሌዳን በቀጣዩ 6 ቀናት ማለትም ሰኔ 30 2024 የአውሮፓ አቆጣጠር ድረስ መጠናቀቅም እንዳለበትም የጊዜ ቀጠሮ ቢያዝም የውይይት ጊዜው እንዲራዘም ለማድረግ ዝግጁነት መኖሩን ምንጮቹ ገልጸዋል ብሏል። የኢትዮጵያ አበዳሪዎች የፓሪስ ክለብ እና አባላቱም ባለፈው ህዳር ባደረጉት ውይይት ከኢትዮጵያ ባለስልጣናት ጋር የሚኖራቸው ቅድመ የብድር ተኮር የጊዜ ሰሌዳ የማራዘሚያውን እድል ቁርጥ ሳያደርጉ መቀጠላቸው በእንጥልጥል ላይ ያለው የኢትዮጵያን ዕዳ የማስታገስ ውሳኔ መቼና እንዴትም ይሆናል በሚለው ጉዳይ ዙሪያ ውሳኔ አለመሰጠቱ ይታወሳል። የዚህ የድርድር አንዷም ጥምር አበዳሪ አካል የሆነችው ቻይና ከኢትዮጵያ ጋር ያልተወራረደ የተናጥል የብድር ጉዳይ ያለባት ስለሆነ በዚህኛው ውይይት ላይም ተሳታፊ ያለመሆኗን የጠቀሰው የብሉምበርግ ዘገባ ከ2 ዓመት በላይ በተካሄደው የእርስ በርስ ጦርነት ውስጥ የቆየችው ኢትዮጵያም ከዓለም አቀፍ አበዳሪ ድርጅቶች በቢሊዮኖችም ዶላር የሚቆጠር ብድር ለማግኘት ደጅ እየጠናች እንደሆነና ባለፈው ታህሳስ ኢትዮጵያ መክፈል የነበረባትን የ1 ቢሊዮን ዶላር ዩሮ ቦንድም ጉዳይ አለመቋጨቱን ጠቅሷል።
በአማራ ሕዝብ ላይ የተከፈተውን ህገወጥ ጦርነት በመደገፍ ለአብይ አህመድ አገዛዝ ስልጣን ማስቀጠል ሲሉ ህዝባቸውን እየጨፈጨፉ ይገኛሉ የተባሉ ባለስልጣናት ዛሬ ባህር ዳር ላይ የሰላም ኮንፈረንስ በማለት አብይን አትውጉ፣ አብይ አማቻችን ነው ከሚሉ ባለስልጣናት መካከል አገኘው ተሻገርን ጨምሮ መንግስት ለድርድር ዝግጁ ነው የሚል ቅስቀሳ ሲያደርጉ ውለዋል። የአብይ አገዛዝ በአማራ ህዝብ ላይ ጦርነት በመክፈት የሌሎች ክልል ልዩ ኃይሎች ትጥቃቸውን ሳያወርዱ፣ ሌላው ቀርቶ በፕሪቶሪያው ስምምነት መሰረት ህወሓት ትጥቁን ሳይፈታና ታጣቂዎቹን ሳይበትን አማራን ትጥቅ ለማስፈታት የሚደረገው እንቅስቃሴ ተከትሎ መግለጫ ሲሰጥና ህግ ማስከበር የሚል ዘመቻ ሲታወጅ ዘመቻውን በማስተባበር፣ በመምራትና አስቀድሞ በማቀድ ጭምር የአማራ ህዝብን እኩል እየጨፈጨፉና እያስጨፈጨፉ ይገኛሉ የተባሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ባለስልጣናት አድርጎ አብይ አህመድ የሾማቸውና የመከላከያ ሰራዊቱ ምክትል ኤታማዦር ሹም የተባለው ጀኔራል አበባው ታደሰን ጨምሮ የአገዛዙ ከፍተኛ ባለስልጣናትና ካድሬዎች እነሱ የመረጧቸው ግለሰቦች ዛሬ ባህር ዳር ላይ የሰላም ኮንፈረንስ የሚል አካሂደዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በህገ ወጥ መንገድ የታወጀው አስቸኳይ ጊዜ አዋጅ ካበቃም በኋላ ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየተፈጸመ ይህንን በማድበስበስ ክልሉ በሰላም እጦት ሳቢያ ተጎዳ በሚል ሽፋን በአማራ ህዝብ ላይ ያወጁትን ጦርነት ተከትሎ አገዛዙ ያሰበውን በጦርነት ማሳካት ባይችልም በሽምግልና ስም ነገሩን ለማድበስበስ እየተንቀሳቀሱ መሆኑን በግልጽ በመድረኩ ላይ ማንጸባረቃቸው ታውቋል። ሰሞኑን አዲስ አበባ ላይ ያደረጉትን ስብሰባ ተከትሎ በተለያዩ የአማራ አካባቢዎችም የሰላም ኮንፈረንስ በሚል ያካሄዷቸው ስብሰባዎች ላይ ጨፍጫፊው አገዛዙ ስልጣን አስጠባቂ ጦር ክልሉን ለቆ እንዲወጣ፣ የአማራ ህዝብ መኖር እንዳይችል የተደረገበት እርምጃ እስካልተለወጠ ድረስ በሽምግልናና በሰፈር የሃይማኖት አባቶች የሚፈታ ችግር እንደሌለ፣ ድርድር የሚባልም ከሆነ መንግስት አስቀድሞ ጦሩን ያውጣ ከሚሉ ጀምሮ የተለያዩ ጥቃቶች በአገዛዙ መፈጸማቸውን የሚጠቅሱ አልፎ አልፎ አስተያየቶች ሲሰጡ ለማሸማቀቅና የጽንፈኛ አጀንዳ ለማለት ሲሞክሩ የነበሩ ባለስልጣናት ዛሬ ተሰብስበው ያደረጉት የሰላም ኮንፈረንስ ክልሉን ወደ ጦርነት አውድማ በመቀየር ሌላው ቀርቶ ባለፈው ዓመት የማዳበሪያ ጥያቄ ያቀረቡ ገበሬዎችን ጭምር የጅራፍ ፖለቲካ በሚል ለማጣጣል ሲሞክሩ የነበሩት እነ አቶ አገኘሁ ተሻገር የሰላም ሰባኪ የሆኑበት መድረክ አገዛዙ ተጨንቆ እየገባበት ያለው እንቅስቃሴና በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሰላም ስም ራሱን ከተጠያቂነት ለማውጣት ዓላማውን በተዘዋዋሪ ለማሳካት የሚያደርገው እርምጃ አካል መሆኑን የአብይ ተላላኪ በመሆን ህዝባቸውን ያስጨፈጨፉ ካድሬዎች ያደረጉትን ስብሰባ ተከትሎ አስተያየት መሰጠት ተጀምሯል። አብይ አማቻችን ነው አትውጉ በማለት በአማራ ህዝብ ላይ ጦርነት ከታወጀ በኋላ ጎንደር የተለያዩ ባለስልጣናትን በማስከተል ዘመቻ ሲያደርግ የነበረው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የአብይ አገዛዝን የሰላም ተቆርቋሪ አድርጎ ለመሳል የሞከረ ሲሆን ትምህርት ቤቶችን ጭምር የጦር ካምፕ በማድረግ በርካታ በሚሊዮን የሚቆጠሩ ተማሪዎችን ከትምህርት ገበታ ውጭ ያደረገውን ስርዓት ህግ አስከባሪ አድርጎ ዛሬም ለማቅረብ በመሞከር በህዝቡ ላይ እየደረሰ ያለው ችግር የሌሎችን ተጠያቂ ለማድረግ ሞክረዋል።
ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችም ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። ህዝባችን ችግር ውስጥ ነው ያለው፣ አይናገርም።
ቢናገር ችግር ይደርስበታል። ማዳበሪያ ማስገባት አልተቻለም። ይሄ ነው ያለንበት ሁኔታ። ስለዚህ ይሄ ጉዳይ እንዲቆም፣ ይሄ መገዳደል እንዲቆም ካላስቆም ነው በስተቀር ክልላችን ወደፊት ፈቀቅ ሊል አይችልም። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉ መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው።
የትግራይ ክልል ጊዜያዊ አስተዳደር በክልሉ ውስጥ የሚገኙ የመንግስትና የግል ድርጅት ሰራተኞች ውዝፍ ደሞዝ ላይ የ6 ወራት እገዳ መጣሉ ተሰማ። የትግራይ ክልል ጊዜያዊ አስተዳደር ካለፈው ጥቅምት 2013 ዓ.ም እስከ ህዳር 2015 ላሉትም 25 ወራት ሰራተኞቹ ያልተከፈላቸው ውዝፍ ደሞዝ የመጨረሻ ውሳኔ ወይም መፍትሄ እስከሚሰጥ ድረስ የሚነሱ ጥያቄዎችን ለቀጣዩ 6 ወራትም አልቀበልም ብሏል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ፊርማ ያረፈበትና ለተለያዩ የክልሉ ቢሮዎች የተላከው ደብዳቤ በጉዳዩ ላይ መፍትሄ እስከሚሰጥ ድረስ ባለፉት 6 ወራት ተጥሎ የነበረውን እገዳም ለተጨማሪ 6 ወራትም ተራዝሟል ይላል ደብዳቤው። በማከልም ወደ ፍርድ ቤትም የሚቀርብ ጥያቄና በፍርድ ሂደት ላይ የሚገኝ ጉዳይ ጥናት ተደርጎ መፍትሄም እስከሚያገኝ ድረስም ተጥሎ የነበረው እገዳም የኢንዱስትሪና የፋይናንስ ቢሮዎችን ባቀረቡት ጥያቄ ምክንያት ለተጨማሪ 6 ወራት መራዘሙን ይገልጻል። በደብዳቤው ላይ እንደተመለከተው ኢንዱስትሪ ቢሮ እስከ አሁን ስላደረገው ጥናትም እንዲሁም ፋይናንስ ቢሮ በበጀት ጉዳይ ላይ እስከዛሬ ስለተደረጉ ጥረቶችም ሪፖርት በማቅረብ የጥናት ጊዜው እንዲራዘምላቸው ለጊዜያዊ አስተዳደሩ ጥያቄ ማቅረባቸውም ታውቋል። ውዝፍ ደሞዝ ይከፈለን የሚለውን ጥያቄያቸውን ወደ ፍርድ ቤትም እንዳይወስዱ እገዳ ከተጣለባቸው ድርጅቶች ሰራተኞች መካከል የአድዋ ከተማ የሚገኘው የአልማዳም ጨርቃ ጨርቅ ፋብሪካ ሰራተኞችም እንደዚሁም የአልማዳ ፋብሪካም ሰራተኞችም ለ6 ወራትም ተጥሎ የነበረውን እገዳም በተያዘው ወር ይነሳልን በሚል ሲጠባበቁ ለተጨማሪ 6 ወራት መራዘሙ አግባብ አለመሆኑን ተናግረዋል። ከክልሉ መንግስት በኩል የኢንዱስትሪ ሰራተኞች ደሞዝም እስካሁን ድረስ የተቋረጠበት ምክንያትም ተቋማቱ በጦርነት ወቅት በደረሰባቸው ጉዳት የተነሳ በቀላሉ ማገገምና ወደ ስራ መመለስ ባለመቻላቸው ነው ተብሏል። የክልሉ ኢንዱስትሪ ቢሮ ኃላፊዎች በጉዳዩ ዙሪያም እስካሁን ድረስ ዝርዝር ማብራሪያ ባይሰጡም ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ጊዜያዊ አስተዳደሩ በተቋቋመበት ወቅት በትግራይ ክልል በነበረው ጦርነት ለ2 ዓመት ደሞዝ ያልተከፈላቸው የመንግስትና የግል ሰራተኞች ደሞዛቸውን እንዲያገኙ ጥረትም እንደሚያደርግም መገለጹም ይታወሳል።
በፋኖ ስምና የአማራ ሕዝብ ላይና ኦርቶዶክስ ላይ የተፈጸመውን የዘር ጭፍጨፋ በተመለከተ ሁለት ተቋማት የሰበሰቡትን ገንዘብ ለታሰበለት ዓላማ እንዲያውሉ ሻለቃ ዳዊት ወልደ ጊዮርጊስ በውስጥ ያቀረቡት ጥሪ መነጋገሪያ መሆን ጀምሯል። በእኔና በጥቂቶች ኃላፊነትና ተሳትፎ የተሰበሰበው የሕዝብ ገንዘብ በተመለከተ በማለት ለብፁዕ አቡነ ቴዎፍሎስና ለአማራ ፋኖ ህዝባዊ ሰራዊት አመራሮች ሻለቃ ዳዊት ወልደ ጊዮርጊስ ባቀረቡት ጥሪ መሰረት በብፁዕ አቡነ ቴዎፍሎስ ይመራ የነበረውና በአማራ ብሔር ተወላጆች ላይ አነጣጥሮ በኢትዮጵያ ሲፈጸም የነበረውን የዘር ጭፍጨፋ በዓለም አቀፍ መድረክ ለማጋለጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ የዘር ጭፍጨፋን ለመፋረድ በጋራ የተቋቋመውና በብፁዕ አቡነ ቴዎፍሎስ የሚመራው ኮሚቴ ከ400 ሺህ ዶላር በላይ ማሰባሰቡን ጄኔቫ ውስጥ ለሚገኝ የህግ ተቋም ከተከፈለው ውጪ ዛሬም ከ390 ሺህ ዶላር በላይ ለዚህ ተብሎ በተከፈተው አካውንት እንደሚኖር ተስፋ እንዳላቸው የገለጹት ሻለቃ ዳዊት ወልደ ጊዮርጊስ የኮሚቴው ሊቀመንበር ብፁዕ አቡነ ቴዎፍሎስ በማይታወቅ ምክንያት ኮሚቴውን ዳግም መሰብሰብ አለመቻላቸውን ተከትሎ ገንዘቡን የማንቀሳቀስ በኮሚቴው ስልጣን ያላቸው ሊቀ መምህራን ይልማ በእኔ ቋሚ ተሳትፎ የዘር ማጥፋት ወንጀሎችን ለማስቆምና ወንጀለኞችን ለመቅጣት እንዲቻል የተሰበሰበው ገንዘብ በአሁኑ ጊዜ ለታለመለት ዓላማ ለማዋል ጊዜው ስለማይፈቅድ የአማራን ሕዝብ ከህልውና ጥፋት ኢትዮጵያንም ከመፍረስ አደጋ ለመከላከል ተጋድሎ ላይ ላለው የአማራ ሕዝብ በሰብአዊ እርዳታ እንዲሰጥ እንዲያደርጉ በአክብሮት እጠይቃለሁ ማለት ለሰብአዊ አገልግሎት ገንዘቡ እንዲውል በይፋ ጥሪ አቅርበዋል። ሻለቃ ዳዊት በአርበኛ እስክንድር ነጋ ጥያቄ አማራ ህዝባዊ ግንባር ድጋፍ ሰጪ ግብረ ኃይል ሊቀመንበር ሆነው ማገልገላቸውን በማስታወስ ለፋኖ ትግል ማከናወኛ በገንዘብ ስብሰባ ወቅት ሚና መጫወታቸውን በሊቀመንበርነት ባገለገሉበት ወቅት የ6 ወራት ጊዜ ውስጥ የተሰበሰበውን ገንዘብ በመጥቀስ ከተሰበሰበው ገንዘብ ውስጥ 600 ሺህ ዶላር የሚጠጋ ገንዘብ እኔ በነበርኩበት ጊዜ አብዛኛው በእኔ ስልጣን ለፋኖ ከግንባሩ ጋር ለሚሰሩትም ለማይሰሩትም የተከፋፈለ ሲሆን ከዚህ ውጪ ከ1.2 ሚሊዮን ዶላር በላይ በአካውንት ውስጥ እንደነበር አስታውሰው ከባንክ ኦፍ አሜሪካ ውጪ ሌላም ባንክ ላይ ታግዶ ከነበረው ጋር ሲደመር ከ1.2 ሚሊዮን ዶላር በላይ አካውንት ውስጥ ስላለ ይህም ለሁሉም የፋኖ አደረጃጀቶች እንዲከፋፈል ጥሪ አቅርበዋል። ይህ ገንዘብ የተገኘው እኔ በኃላፊነትና በግብረ ኃይሉ አባላት ሙሉ ተሳትፎ በተካሄደ የቴሌቶን ገንዘብ ስብሰባ ዝግጅትና እኔ ራሴ በዋሽንግተን ዲሲ፣ በኮሎራዶ፣ በሚኒሶታ፣ ቴክሳስ፣ ካሊፎርኒያ፣ ቦስተን፣ ካልጋሪ፣ ኤድመንተን፣ ቶሮንቶ፣ ለንደን በአካል በመሳተፍ እንዲሁም በዙም እና በቴሌኮንፈረንስ በተደረገ የእርዳታ ስብሰባ ነው ያሉት ሻለቃ ዳዊት ወልደ ጊዮርጊስ የአማራ ወንድሞቼና እህቶቼ ፊት ተገኝቼ በመናገርና በማስተባበር ጥያቄዎችን በቀጥታ በመመለስ ያስገኘሁት ገንዘብ ነው። ገንዘቡ የተሰበሰበው ለአንድ ፋኖ አደረጃጀት ሳይሆን ለሁሉም ፋኖ እንዲሰጥ በህዝብ ፊት ቃል ገብቼ ያስገኘሁት ስለሆነ ይህም ገንዘብ ከአካውንት ወጥቶ በአስቸኳይ ለሁሉም እዞች እንዲከፋፈል ሲሉ ጥሪ አቅርበዋል። የዚህ ገንዘብ መዳረሻው ፋኖ እንጂ ባንክ አካውንት አይደለም ያለው የሻለቃ ዳዊት ወልደ ጊዮርጊስ ደብዳቤ ለአንድ የተወሰነ ክፍልም እንዳልሆነ ጠቅሰው ጸረ አማራዊ አብይ አገዛዝ ሰው በላው ሰራዊት ያለ የሌለ ኃይሉን አሟጦ የፋኖን ተጋድሎ ለመደምሰስ የመጨረሻ ያለውን ዘመቻ በከፈተበት በዚህ ወቅት እንኳን ለፋኖ የተዋጣው አይደለም ሁሉም አማራ ያለውን ሁሉ አሟጦ ፋኖን መርዳት ያለበት አጣዳፊ ሁኔታ ላይ እንዳለ ጠቅሰው ቀና ትብብር በማድረግ በፋኖ ስም የተሰበሰበው ገንዘብ ለፋኖ እዞች ሁሉ እንዲከፋፈል ጥሪ አቅርበዋል። በአገር ቤት የሚገኙ የፋኖ እዞች በውጭ ሀገራት በወከሏቸው ኮሚቴዎች አማካኝነት በተቆጣጠሯቸው አካባቢዎች ጦርነት ለተከፈተበት አማራ ሕዝብ የማህበራዊ አገልግሎት የሚውል የድጋፍ ማሰባሰብ ጥሪ አድርገው ይህንኑ እንቅስቃሴ ኮሚቴዎች ሲያስተባብሩ መቆየታቸው አይዘነጋም። የአብይ አገዛዝ መከላከያ በወልቃይትና ጠለምታ አካባቢ ያሉ የትጥቆችን በተመለከተ ከዚህ ቀደም የተደረጉ ጥናቶች ተመልሰው እንዲጣሩ ትዕዛዝ መስጠቱ ታውቋል። ህወሓት በማንኛውም ሰዓት ወረራ ሊፈጽም ይችላል የሚል ግምቶች ወጥተዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰሞኑን በወልቃይትና ጠለምታ አካባቢ እያደረጋቸው ያሉ እንቅስቃሴዎችን መሰረት በማድረግ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ የደህንነት ክፍል የተባለው በእነዚህ አካባቢዎች ከዚህ ቀደም ትጥቆችን በተመለከተ የተደረጉ ጥናቶችን መልሶ እንዲፈትሽ በተለይም ዋና ዋና የሚባሉ የህዝቡን እንቅስቃሴ ያስተባብራሉ የሚባሉ ባለስልጣናት የገዢው ብልጽግና ፓርቲ አመራሮችን ጨምሮ እንቅስቃሴያቸው በቅርብ ክትትል ውስጥ እንዲሆን ትዕዛዝ መሰጠቱን ከራሱ አገዛዝ ጦር የተገኙ መረጃዎችን መሰረት ማድረግ ከአካባቢው የተላከው መረጃ ይገልጻል። ህወሓት ሰኔ 30 ይበል እንጂ በማንኛውም ሰዓት ወረራ ሊፈጽም የሚችልባቸው ግልጽ ምልክቶች እንዳሉ የአገዛዙ ወታደራዊ አዛዦች አትስጉ፣ የሚመጣ ነገር የለም የሚል ማዘናጊያ እንደሚሰጡና ከውስጥ በተገኘው መረጃ የአብይ አገዛዝ በአካባቢው የሚደረጉ እንቅስቃሴዎችን የሰራዊቱ ወታደራዊ ደህንነት ክፍል የተባለው እንዲያጣራ ትዕዛዝ ሰጥቶ ከዚህ ቀደም አገዛዙ በሚስጥር አጣርቶታል የተባለ በአካባቢ ያሉ ትጥቆችን፣ ታጣቂዎቹ እነማን እንደሆኑ፣ ማን በአስተባባሪነት እንደተሰለፈ ጭምር የተደረጉ ጥናቶች እንዲፈተሹና የመጨረሻ ማጣራት እንዲደረግ ትዕዛዝ መስጠቱን ዋና ዋና የሚባሉ የገዢው ብልጽግና ፓርቲ አመራር ተብለው በአካባቢ የሚንቀሳቀሱትን ጨምሮ እንቅስቃሴያቸው በቅርብ ክትትል ውስጥ እንዲሆን፣ በየትኛው አካባቢ ያድራሉ ይውላሉ የሚለው በግልጽ እንዲጣራ ትዕዛዝ መሰጠቱን ከራሱ አገዛዝ ጦር ውስጥ ሾልኮ የወጣ መረጃ ለአካባቢው የማንነት አስመላሽና በአካባቢው አስተዳደር ውስጥ ኃላፊነት ላይ ላሉ ጭምር መድረሱ ታውቋል። ትላንት በትግራይ መቀሌን ጨምሮ በተለያዩ ከተሞች የተደረገው ተፈናቃዮች ወደ አካባቢያችን እንመለስ የሚለው ሰልፍ ላይ ቀደም ሲል የህወሓት ደጋፊዎች ሲዝቱበት የነበረውን ሰኔ 30 ምክንያት በማድረግ እስከ ሰኔ 30 ወደ አካባቢያችን መመለስ አለብን የሚል ጥያቄ በሰልፈኞቹ አማካኝነት እንዲቀርብ የተደረገ ሲሆን ህወሓት ሰልፉን ለሽፋን በመጠቀም ቀጣዩን ወረራ ለማድረግ ዝግጅቱን ማጠናቀቁን ያሳያል ተብሎ የነበረ ሲሆን ሰሞኑን በጠለምት ሲደረጉ የነበሩ ትንኮሳዎችን መሰረት አድርጎ በተለይም በአካባቢው ያሉ አመራሮች ትጥቃቸው እንዲፈቱ ለስብሰባ በሚል የሚደረግባቸው ጫና እየበረታ መምጣቱን በጠለምት ከዚህ ቀደም እንደተደረገው ማንነታችን አማራ ነው፣ ማንነታችን ተደፍጥጦ የኃይል እርምጃ ሊወሰድ አይገባም የሚሉ ሰላማዊ የተቃውሞ ሰልፎች ተደርገው የነበረ ሲሆን ይህንኑ ሰልፍ በቅርቡ ለማካሄድ የተደረጉ ሙከራዎች በአገዛዙ ጫና እንዳይካሄዱ ክልከላ መደረጋቸውም ታውቋል። ይህ በእንዲህ እንዳለ ቀደም ሲል ከህወሓት ጋር ግንባር ፈጥሮ በራያ ወረራ እንዲፈጸም ያደረገው የአብይ አገዛዝ ደረጃ በደረጃ በአካባቢው ቁጥራቸው እየጨመረ የመጣ የህወሓት ታጣቂዎች ቤት ለቤት እየዞሩ ጭምር የአማራ ብሔር ተወላጆች ላይ ጫና በማድረግ አካባቢውን ለቀው ካልወጡ ለህይወታቸው እንደሚያሰጋቸው አንዳንዶችን በማስፈራራት ከዚህ ቀደም ቁጥራቸው 100,000 ይሆናል የተባሉና በማንነታቸው ሳቢያ የጥቃት ኢላማ መሆናቸው ያሰጋቸው የህወሓት ወረራን ተከትሎ ከአካባቢው ከሸሹት በተጨማሪ በየዕለቱ በርካታ ሰዎች ቤት ንብረታቸውን እየጣሉ ከአካባቢው እንዲወጡ እየተደረገ ሲሆን ይኸው ጉዳይ ትኩረት እንዲያገኝ ጥሪ እየቀረበ ይገኛል። የህወሓትን ወረራ ተከትሎ የአላማጣ ወረዳ አስተዳዳሪን ጭምር በመግደል አጋርነቱን ያሳየው የአብይ አገዛዝ ስልጣን አስጠባቂ ጦር በአካባቢው የህወሓት ታጣቂዎች የሚወስዱትን ጥቃት በተመለከተ ዛሬም ዝምታ መምረጡን ከራያ የወጡ መረጃዎች ይገልጻሉ። ሁለቱ ኃይሎች ለይስሙላ የሚጠቅሱት ከጀርባ ያለው ስምምነታቸው ሁለት ሀገር ለመፍጠር ሌላውን የጥቃት ኢላማ በማድረግ በተለይም አማራ ላይ የተጠናከረ ጥቃት ለመፈጸም ሲያደርጉት የነበረው እንቅስቃሴ አካል መሆኑም ሲጠቀስ ቆይተዋል።
የአሜሪካ አቃቤ ሕግ በግዙፉ የአሜሪካው አውሮፕላን አምራች ኩባንያ ቦይንግ ላይ የወንጀል ክስም እንዲመሰረትበት ለአገሪቱ ፍትህ መስሪያ ቤትም ምክረ ሀሳብ አቀረበ። አቃቤ ሕጉ ይህን ምክረ ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰከሱት የቦይንግ አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረስ ባለመቻሉ ነው ተብሏል። ከዛሬ 5 ዓመት በፊትም በኢትዮጵያና በኢንዶኔዥያ በቅርብ ወራት ውስጥ የቦይንግ 737 ማክስ 8 አውሮፕላኖች ከዲዛይን ችግር ጋር በተያያዘ ምክንያት ሁለቱ አውሮፕላኖች ተከስክሰው 346 ሰዎች ህይወታቸው ማጣታቸው ይታወሳል። የአሜሪካ አቃቢ ሕግ ምክረ ሀሳቡን ተከትሎም የአገሪቱ የፍትህ መስሪያ ቤት በቦይንግ ላይ እስከ መጪው ሰኔ 30 2016 ዓ.ም ድረስም ክስ የሚመሰረትበት እንደሆነ ውሳኔ መስጠትም አለበትም ተብሏል። የቀድሞው የቦይንግ ከፍተኛ ኃላፊና የአየር ትራንስፖርት ደህንነት ባለሙያ የነበሩት ኤድ ፔንሰር ከፍትህ መስሪያ ቤቱ የሚጠበቀው ውሳኔ እጅግ በጣም ተጠባቂ ውሳኔ ነው ሲሉ ገልጸውታል። 737 ማክስ እና 778 አውሮፕላኖችም ችግር አለባቸው። የአውሮፕላኖቹ ችግር ደግሞ የተቋሙ አመራር ነጸብራቅ ነው ሲሉም ለመገናኛ ብዙሃን ተናግረዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 ማክስ 8 አውሮፕላን በመጋቢት 2011 ዓ.ም. ከአዲስ አበባ ከተነሳ በ6 ደቂቃዎች ባልበለጡ ጊዜያት ውስጥ በደብረ ዘይት ወይም ቢሾፍቱ አካባቢ ተከስክሶ በመውደቁም ከዚህ አደጋ ከ6 ወራት ቀደም ብሎ ተመሳሳይ አውሮፕላን በኢንዶኔዥያ ባህር ላይ ተከስክሶ ሁሉም ተሳፋሪዎች ህይወታቸው ማጣታቸው አይዘነጋም። ባለፈው ሳምንት በአውሮፕላን አደጋው ህይወታቸውን ያጡ ቤተሰቦች አቃቢ ህግ ቦይንግ ላይ የ25 ቢሊዮን የአሜሪካን ዶላር ቅጣት እንዲጥል የወንጀል ክስም እንዲመሰረት መጠየቃቸው መዘገባችን ይታወሳል።
በባህር ዳር የሰላም ኮንፈረንስ የሚሉት የክልሉ ባለስልጣናት ፋኖ የተቆጣጠራቸው አካባቢዎችን በኃይል ለማስመለስ የተበታተነ ኃይሉን ማሰባሰብ አለብን የሚል ስብሰባም እያካሄዱ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በኃይል አማራጭ ፍላጎቱን ማሳካት አለመቻሉና አማራን በ3 ወር ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን የተባለበት ፉከራ እውን አለመሆኑን ተከትሎ አገዛዙ ፍላጎቱን በሰላም ስም ለማሳካት የተለያዩ ሰላም ኮንፈረንሶች እያካሄደ ቢሆንም በዚያው በባህር ዳር ዛሬ የሰላም ኮንፈረንስ እየተካሄደ ነው በሚባልበት ወቅት ፋኖ የተቆጣጠራቸው አካባቢዎችን የተበተነውን ልዩ ኃይል አሰባስበን እናስመልሳለን የሚል ፉከራም ሲካሄድ ውሏል። አብይ አህመድ በወታደራዊ መፈንቅለ መንግስት የአማራ ክልል ፕሬዝዳንት አድርጎ የሾመው አረጋ ከበደ ፋኖ ብሎ በስም ለመጥራት ጭምር በመሸማቀቅ የግጭቱ ተዋናይ የሆኑ አካላት ወደ ሰላም መድረክ እንዲመጡ ምቹ ሁኔታ ይፈጠራል ተብሎ የሰላም ኮንፈረንስ በተባለው እየቀሰቀሰ ሲሆን
በአማራ ክልል ውስጥ የህዝባችን ማንነትና መግለጫ የማህበራዊ ጊዜ ላይ ይህንን አስከፊ ሁኔታ በማስወገድ ህዝባችን መገኘት ወደ ነበረበት ቦታ ለመመለስ ከፍተኛ አስተዋጽኦ ያበረክታሉ ተብለው የሚገመቱ በማህበረሰብ ዘንድ የሚታወቁ የህብረተሰብ ክፍሎች የታደሙበት ስለሆነ የግጭቱ ተዋንያን የሆኑ አካላትም ወደ ሰላም መድረክ እንዲመጡ ምቹ ሁኔታ ይፈጠራል ብለን እንገምታለን።
በዚሁ የሰላም ኮንፈረንስ ላይ የተገኘውና የአማራ ክልል የጸጥታና ሰላም ኃላፊ የተባለው አቶ ደሳለኝ ጣሰው የጸጥታ ኃይሉን በማሰባሰብ በራስ አቅም የህግ የበላይነት እናስከብራለን፣ ፋኖ የተቆጣጠራቸው አካባቢዎችን ለማስለቀቅ በክልሉ ያሉ የጸጥታ አመራሮች ለተባሉ ገለጻ ሲያደርግ ቆይቷል። የአገዛዙ ባለስልጣናት በአንድ በኩል ሰላም ሰላም፣ በሌላ በኩል ፋኖ የተቆጣጠራቸውን አካባቢዎች በኃይል እናስለቅቃለን በሚል ቅስቀሳ ያድርጉ እንጂ በአማራ ህዝብ ላይ ጦርነት የከፈተው አገዛዝ የሌሎች ክልል ልዩ ኃይሎች ሳይፈርሱ ልዩ ኃይሉን አፍርሻለሁ ከማለት አልፎ አማራን ትጥቅ በማስፈታት የበለጠ የጥቃት ኢላማ ለማድረግ የነበረው እቅድ መክሸፉን ምክንያት በማድረግ ሁሉን አቀፍ ጦርነት በመክፈት በአማራ ህዝብ ላይ የሚያደርገውን ጥፋትና ጭፍጨፋ በግንባር ቀደምትነት ከሚያስቀጥሉ ባለስልጣናት መካከል የክልሉ ጸጥታ ኃላፊ የተባለው አቶ ደሳለኝ ጣሰው ስሙ በተደጋጋሚ ሲነሳ መቆየቱ አይዘነጋም። ከዚህ ቀደም አራቱ የፋኖ አደረጃጀቶች የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ወሎ ዕዝና የአማራ ፋኖ ሸዋ ዕዝ በጋራ ባወጡት መግለጫ በአዲስ አበባ የአሜሪካ አምባሳደር በሰላም ሽፋን የአገዛዙን ወረራ ሳይቃወሙ ጦርነት አያዋጣም፣ በሰላምና በድርድር ችግሮች ይፈቱ ብለው ላቀረቡት ጥሪ በሰጡት ምላሽ የአማራ ሕዝብ ሰላም ወዳድ መሆኑን በመግለጽ በአማራ ሕዝብ ላይ የዘር ማጥፋትና የጦር ወንጀል እየፈጸመ የሚገኘው አገዛዝ እስካልተለወጠ ድረስ ከፋሺስት ጋር ተደራድሮ ሰላም ማምጣት እንደማይቻል፣ ንግግርና ውይይት የሚደረገው ስርዓቱ ከተወገደ በኋላ መሆኑን በጋራ መግለጫ ምላሽ መስጠታቸው አይዘነጋም።
ስለዚህ በራስ አቅም የሚመራ የህግ የበላይነት የማረጋገጥ ስራ ላይ ኃላፊነት የሚወስድ መዋቅር ፈጥሮ እግር መትከል መቻል አለብን ነው። ስለዚህ የተያዙ በህገወጥ ቡድን የተያዙ ቀበሌዎች፣ ወረዳዎችን ነፃ የማውጣት ስራ መሰረታዊ ግብ ነው ተጥሎ ስራ ሲሰራ የቆየው ማለት ነው።
የፖለቲካ እስረኛው ላይ አስቀድሞ የተሰጠው የዋስትና ውሳኔ እንዲጸና ጠቅላይ ፍርድ ቤት ብይን ሰጠ። የተወሰኑ አርቲስቶች ተፈተዋል። የአብይ አገዛዝ በግፍ ካሰራቸው የፖለቲካ እስረኞች መካከል አንዱ የሆነው የባልደራስ እውነተኛ ዲሞክራሲ ፓርቲ የወጣቶች ጉዳይ ኃላፊና ስራ አስፈጻሚ አባል አቶ ናትናኤል አለምዘውድ በስር ፍርድ ቤት በ30 ሺህ ብር ዋስትና እንዲፈታ የተሰጠውን ብይን ፖሊስ በመቃወም ዋስትናው ተግባራዊ ሳይደረግ በእስር ላይ እንዳለ ዛሬ የጠየቀው ይግባኝ ውድቅ ሆኖ ጠቅላይ ፍርድ ቤቱ የተሰጠውን ዋስትና አጽንቷል። ፖለቲካ እስረኛው አቶ ናትናኤል አለምዘውድ ሰኔ 5 ቀን 2016 ዓ.ም አራዳ ምድብ የጊዜ ቀጠሮ ችሎት ተጨማሪ 12 የምርመራ ቀን ተፈቅዶለት የነበረ ቢሆንም ይህም በመቃወም ጠበቆቹ ይግባኝ ያሉ ቢሆንም አቶ ናትናኤል አለምዘውድን ጨምሮ የታሰሩ 8 ሰዎች እያንዳንዳቸው በ20ና 30 ሺህ ብር ዋስትና እንዲለቀቁ ተሰጥቶ የነበረውን ውሳኔ ዛሬ ጠቅላይ ፍርድ ቤቱ አጽንቷል። ፖሊስ ይህንን የይግባኝ ሰሚ ችሎት በመቃወም ለጠቅላይ ፍርድ ቤት በግፍ እስረኞቹ ላይ ይግባኝ ጠይቆ የነበረ ሲሆን ጠቅላይ ፍርድ ቤቱ በቀረበለት ይግባኝ ላይ መዝገብ መርምሮ ውሳኔ ለመስጠት ለአርብ ሰኔ 14 ቀን 2016 ዓ.ም ቀጠሮ የነበረ ቢሆንም መዝገቡን መርምሮ ውሳኔ ለመስጠት በቂ ጊዜ አላገኘውም በሚል ለዛሬ ሰኔ 17 ቀን 2016 ዓ.ም በሰጠው ቀጠሮ ዋስትናውን አጽንቷል። አቶ ናትናኤል ያለምዘውድ ዛሬ በቀጠሯቸው መሰረት ፍርድ ቤት የቀረቡ ሲሆን ጠቅላይ ፍርድ ቤቱ የይግባኝ ሰሚ ችሎት የወሰነውን የ20ና 30 ሺህ ብር ዋስትና መልሶ በማጽደቅ ቀደም ሲል የተሰጠው ዋስትና ሳይከበር በእስር ላይ የሚገኙት የፖለቲካ እስረኛ ይፈታሉ ተብሎ እንደሚጠበቅ ፓርቲው አስታውቋል። አቶ ናትናኤል በተለይ በአዋሽ አርባ የእስረኞች ማጎሪያ በግፍ እስር በቆዩበት ወቅት በወባ በሽታ መጠቃታቸውን ያስታወቀው ባልደራስ ሌሎችም የግፍ እስረኞች በአስቸኳይ እንዲፈቱ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ለወራት እስር ላይ ከነበሩት መካከል የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በገንዘብ ዋስትና ከእስር እንዲለቀቁ የስር ፍርድ ቤት የወሰነላቸው 9 ሰዎች በፖሊስ የተጠየቀው ይግባኝ ውድቅ በማድረግ የዋስትና መብታቸው እንዲከበር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ወስኗል። ማህበራዊ ጉዳዮች የሚዳስሰው እብደት በብረት የተባለው የመድረክ ተውኔት ተዋናይ አማኑኤል ሀብታሙ ከ2 ወራት እስር በኋላ ከአዘጋጁ ዳግማዊ ፈይሳና ሌሎችም ጋር ዛሬ ከእስር መለቀቁ ታውቋል። ይህ በእንዲህ እንዳለ ህዳር 30 ቀን 2016 ዓ.ም ጦርነት ይቁም፣ ሰላም ይስፈን፣ ሁሉን አቀፍ ውይይትና ድርድር ከታጣቂ ኃይሎች ጋር ይካሄድ የሚል ሰልፍ መጥራታቸውን ተከትሎ ከሰልፉ አስተባባሪዎች አንዱ የቀድሞ የፖለቲካ እስረኛ አቶ ዳንኤል ሽበሺ በተደጋጋሚ በደረሰበት ወከባ፣ እንግልት ለህይወቱ ጭምር በመስጋት ሀገር ጥሎ መሰደዱን ይፋ አድርጓል። ከሀገር ለመውጣት ምክንያት የሆነው የደረሰበት ማስፈራሪያና ጫና ሲሆን ጦርነት ይቁም ሰላም ይስፈን ብሎ የተጠራውን ሰልፍ በማስተባበራቸው ሳቢያ የደረሰበት ጫና መሆኑን በዝርዝር አስታውቋል። አቶ ዳንኤል የህዳር 30ውን ሰልፍ በሚያስተባብሩበት ወቅት የደህንነት መስሪያ ቤቱን ጨምሮ የሀገሪቱ ጸጥታ ኃይሎች ጫና እንዳደረሱባቸው የጠቀሰ ሲሆን የደህንነት መታወቂያ ያሳየው አንድ ግለሰብም ከእንቅስቃሴው እንዲገታና ይህንን ማያደርግ ከሆነ በህይወት ላይ እርምጃ እንወስዳለን እንዳሉት ጭምር ገልጿል። ከዚህ ቀደም ከአገር ቤት ጭምር ለህይወቱና ለቤተሰቡ አስጊ ሁኔታ መኖሩን ጭምር በተደጋጋሚ ጥሪ ሲያቀርብ የቆየው የቀድሞ የፖለቲካ እስረኛ አቶ ዳንኤል ሽበሺ የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ ሰልፉን አስታኮ ሰጥቶት የነበረውን መግለጫ ዋቢ በማድረግ ቀጥታ እኛን የሚመለከት ሰላማዊ ሰልፉን የሚመለከት ይህንን ሰልፍ የሚያዘጋጁ አስተባባሪዎች ሰልፍ የሚወጡ ሰዎች ላይ ነጻ እርምጃ ለመውሰድ መዛቱንም ጭምር አስታውሷል። በራሳቸው ላይ ፈርደው ይህንን ሰልፍ ማድረግ ይችላሉ፣ ከዚያ ውጪ ሰልፍ ማድረግ አይችሉም ሲል በእነሱ ላይ ጦርነት አውጆ እንደነበር ለቢቢሲ በሰጠው ቃለ መጠይቅ ገልጿል። አስተባባሪዎቹ ሰልፉን አስቀርተናል ይበሉ እንጂ የአብይ አገዛዝ ሰልፉን በአዲስ አበባ ታጣቂዎችን አስርጎ በማስገባት ሁከትና ግርግር ለመፍጠር የተደረገ ሽፋን ነው ሲል መወንጀሉ አይዘነጋም።
በዓለም አቀፍ የወደብ የኮንቴነሮች አጠቃቀም ደረጃ ያልተጠበቀና እጅግ ዝቅተኛ ደረጃ የተሰጠው የጎረቤት ጅቡቲ ቅሬታዋን ገለጸች፣ ማብራሪያም ጠየቀች። በዓለም ላይ ከሚገኙ 405 ወደቦች በ379ኛ ደረጃ ላይ የሰፈረው የጅቡቲ ፖርትና ነጻ ዞን ፕሬዚዳንት አብዱል ከድር ኦማር አብዲ በየዓመቱ በወደቦች ከሚንቀሳቀሱት ኮንቴነሮች የማስተናገድ ደረጃዎችን የሚያወጣው ተቋም Containers Port Performance Index በእንግሊዝኛው ምህጻረ ቃል CPPI በአካባቢ ያለውን ተለዋዋጭ የደህንነት ሁናቴንና የሰብአዊ ቁርጠኝነትን ከግንዛቤ ውስጥ ያካተተ አይደለም በማለትም ቅሬታቸውን ገልጸዋል። በ2 ዓመት በፊት በ26ኛ ደረጃ ላይ የነበረው የጅቡቲ ወደብ ባለፈው ዓመት በፈረንጆቹ 2023 እጅግ ባልተጠበቀ ሁናቴ ወደ 379ኛ ደረጃ ማሽቆልቆሉ ከ312 ወደ 367 በ55 ነጥብ ካሽቆለቆለው የኬንያው ሞምባሳ ወደብ ጋር ሲነጻጸር በእጅጉ ያነሰው የጅቡቲ ወደብ ጉዳይ ያሳሰባቸው የጅቡቲ የገንዘብ፣ የኢኮኖሚ፣ የኢንዱስትሪ፣ የመሰረተ ልማት፣ የንግድና የቱሪዝም ሚኒስትር ከዓለም ባንክ ባለስልጣናት ጋር ባለፈው ሳምንት ጥልቅና ሰፊ ውይይት ማድረጋቸው ታውቋል። የኢትዮጵያ ዋነኛ የገቢና የውጭ ምርቶች መተላለፊያ የሆነችው የጅቡቲ ወደብ ከዚህ አይነቱ ዝቅተኛ ደረጃ የደረሰው በቀይ ባህር አካባቢ የሚታየው የደህንነት ስጋትም የተነሳ ኢትዮጵያ የኬንያውን የላሙ ወደብ እንደ አማራጭ መጠቀሟ በጅቡቲ ወደብ ላይ ኮንቴነሮችን በቶሎ ለማሸጋገር የሚወስደው ጊዜ መራዘሙ ተጠቃሾች መሆናቸውም ተገልጿል።
የአብይ አገዛዝ የችርቻሮ ንግድን ጭምር ለውጭ ባለሀብቶች ክፍት ያደረገበትን እርምጃ ለመከላከል ሞከረ። በአገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን አንቀጥልም ብለዋል። የአብይ አገዛዝ ከዚህ ቀደም የአገሪቱን ኢኮኖሚ ለማሳደግና የአገር ውስጥ ነጋዴዎችን ለመጥቀም በሚል ለውጭ ባለሀብቶች የችርቻሮ ንግድን ጨምሮ ክፍት እንዳይሆን የተደረገውን ክልከላ ማንሳቱን ምክንያት በማድረግ ዛሬ የአገዛዙ ገንዘብ ሚኒስትር ዴኤታ ብልጽግና ፓርቲ ለተቆጣጠረው ፓርላማ በሰጠው ማብራሪያ በአገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን አንቀጥልም በማለት ማንኛውም የውጭ ባለሀብት ለአገር ውስጥ ባለሀብት በተከለከሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት ይችላል በማለት ከማዳበሪያና ነዳጅ ገቢ ንግድ በስተቀር በየትኛውም የችርቻሮ ንግድ ጭምር መሰማራት እንደሚችሉ አስታውቋል። አገዛዙ የውጭ ባለሀብቶች በየትኛውም የችርቻሮ ንግድ እንዲሳተፉ ጭምር የሚፈቅደው መመሪያ ባለፈው መጋቢት ወር ማውጣቱን መሰረት በማድረግ የንግድ ስርዓቱን ለገበያ ክፍት የማድረግ አቅጣጫ መያዙን ዛሬ የ2017 ዓመት በጀትን አስታኮ በሰጠው ማብራሪያ ላይ ሚኒስትር ዴኤታው ገልጿል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በ2017 የፌዴራል መንግስት በጀት ጋር ለመወያየት አገዛዙ በተቆጣጠረው የፓርላማው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጠራው ስብሰባ ላይ ማብራሪያ በሰጠበት ወቅት አገዛዙ የዋጋ ግሽበትን ለማረጋጋትና ከሀገር ውስጥ የሚሰበስበውን ገቢ ለማሳደግ ወሰድኳቸው ያላቸውን እርምጃዎች ዘርዝረዋል። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እያየን ነው። ይህንን ማስቀጠል የለብንም ያለው ሚኒስትር ዴኤታው ውድድር እንዲኖር ማድረግ ዓላማ ያደረገ ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸው ወሳኝ ለውጦች በንግድ ስርዓት ውስጥም ማካተት አለብን ሲል ተናግሯል። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በአገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም ያለ ሲሆን የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ የበለጠ የሚወደድበት ምንም ምክንያት የለም ሲል ተናግሯል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ በተረኝነት ስሜት የቀጣዩን ዓመት በጀት በተመለከተ ለክልሎች በተደረገው የፌዴራል መንግስት የበጀት ድጎማ በግልጽ ማሳየቱ እየተገለጸ ባለበትና ባለፉት 3 ዓመታት ጦርነትን ምክንያት በማድረግ የተለያዩ የልማት ፕሮጀክቶች ጭምር ወደ ጦርነቱ ድጋፍ የሚውሉበት፣ በተለይም በአማራ ሕዝብ ላይ ጦርነት ከተከፈተ በኋላ የክልሉ በጀት የአገዛዙን ጦርነት ለመደገፍ በሁሉም አቅጣጫ የዋለበትና የሐሰት የልማት ሪፖርት በሚቀርብበት ወቅት በቀጣዩ ዓመትም ለአማራ ክልል የተያዘው የፌዴራል መንግስት በጀት ድጎማ ከኦሮሚያ ክልል በ29.9 ቢሊዮን ብር ያነሰ መሆኑ፣ ቀደም ሲል ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት የበጀት ቀመሩን የኔ የሚለውን ትግራይ ክልል ለመጥቀም ሲያደርገው የነበረውን እንቅስቃሴ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲም የኦሮሚያ ክልልን በተለየ መንገድ ለመጥቀም የሚያደርገው እንቅስቃሴ በግልጽ የበጀት ድጎማው ላይ መታየቱ እየተገለጸ ይገኛል። አገዛዙ በቀጣዩ ዓመት በጀት ለልማት ትኩረት ሰጥቻለሁ ይበል እንጂ ጦርነትን ብቸኛ አማራጭ በማድረግ በመቶ ሺህ የሚቆጠሩ ወጣቶችን ከተለያዩ አቅጣጫዎች እያፈሰ ዛሬም ወደ ውትድርና ማሰልጠኛ ጣቢያ ውስጥ እያስገባ ሲሆን፣ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሽፋን ሲጠቀምበት የነበረው አስቸኳይ ጊዜ አዋጅ ካበቃ በኋላም ዛሬም ጦርነቱን በመቀጠል ንጹሐንን የጥቃት ኢላማ ማድረጉ የቀጣዩ ዓመት በጀትም ለተመሳሳይ ዓላማ ሊውል እንደሚችል ግምቶች እየተሰጡ ይገኛል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ ከፍልስጤሙ ታጣቂ ቡድን ሐማስ ጋር በጋዛ ውስጥ የሚያደርጉትን መጠነ ሰፊ ጦርነትም ሊያቆሙ እንደሚችሉም ተናገሩ። ጠቅላይ ሚኒስትሩ ሀገራቸው በሰሜን በኩል ከሊባኖሱ ሂዝቦላ ለተደቀነባት የደህንነትም ስጋት ምላሽ ለመስጠት በጋዛ የሚገኘውን ጦራቸውን ሊቀንሱ እንደሚችልም አስታውቀዋል። ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ቃለመጠይቅ ያደረጉት ናታንያሁ ቻናል 14 ከተባለው የእስራኤሉ ቴሌቪዥን ጣቢያ ጋር ባደረጉትም ቃለ ምልልስ የጥቃቱን መጠን እንቀንሳለን ማለት ግን ጦርነቱን አብቅቷል ማለት አይደለም ብለዋል። በጋዛም ሐማስን ሙሉ ለሙሉ እስከምናስወግድና ታጋቾቻችንን እስከምናስመልስ ውጊያው ይቀጥላል ያሉትም ጠቅላይ ሚኒስትር ናታንያሁ በሰሜን ድንበር ላለው ስጋት መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ነው ሲሉም ተደምጠዋል። ጠቅላይ ሚኒስትሩም ከሐማስ ጋር ታጋቾቻችንን ለማስለቀቅ ከፊል ድርድር ለማድረግ ዝግጁ መሆናቸውን ገልጸው በጦርነቱ ወቅት በጦርነቱ መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸውን አስረግጠው ተናግረዋል። ኢየሩሳሌምናም ቴልአቪቭን ጨምሮ በ8 የእስራኤል ከተሞችም ከፍተኛ ሰላማዊ ሰልፍና ህዝባዊ ተቃውሞ እያስተናገዱ የሚገኙት ናታንያሁ ይህ ውሳኔያቸው ነቀፌታንም አስከትሎባቸዋል። የጠቅላይ ሚኒስትሩ ቃለ መጠይቅም ተከትሎ መግለጫ ያወጣው ሐማስ ናታንያሁ ለንግግር ፈቃደኛ አለመሆናቸው እንዲሁም አሜሪካ ያቀረበችውን የተኩስ አቁም ስምምነትን ሆነ የጸጥታው ምክር ቤትን ያጸደቀውን የውሳኔ ሐሳብ እንደማይቀበሉ ግልጽ ምላሽ የሰጡበት እንደሆነ ሐማስ በመግለጫው ላይ ገልጿል። የታጋቾች ቤተሰቦች ማህበር በበኩላቸው የናታንያሁ አስተዳደር ታጋቾችን ከሐማስ እጅም ሳያስለቅቅም ከጋዛ ጦሩን የሚያስወጣም ከሆነም ትልቅ ሀገራዊና ወታደራዊ ውድቀትም ማሳያ ነው ሲሉም ተችተዋል። የእስራኤሉ የመከላከያ ሚኒስትር ቃል አቀባይ ሐማስ በሰዎች አይምሮ ውስጥ ያለ አይዲዮሎጂ ነው፣ ሐማስን ማጥፋትም ከቶም አይቻልም፣ ሐማስ ሙሉ የጋዛ ነዋሪዎችን ማጥፋት እንደማለት ነው በሚል የተናገሩም ሲሆን እኚሁ የእስራኤል ቃል አቀባይ አክለውም ከፍልስጤም ሊኖር የሚችለው የጥቃት ስጋትን ሙሉ ለሙሉ ማስቀረትም አይቻልም፣ የጥቅምትም 7ቱ አይነትም ጥቃትን እንዳይከሰት ማድረግ የምንችልበት የተጠናከረ ዝግጅትና ጥበቃ በማድረግ ብቻ ነው ማለታቸውን ቀደም ሲል መዘገባችን ይታወሳል።
ሩሲያ በተቆጣጠረችው ክሬሚያ አሜሪካ ሰራሽ ሚሳኤል ጥቃት መድረሱን ተከትሎ የሀገሪቱ ውጭ ጉዳይ ሚኒስትር የአሜሪካን አምባሳደር ጠሩ። ሩሲያ በተቆጣጠረችው የዩክሬን ክሬሚያ ግዛት ላይ ዛሬ አሜሪካ ሰራሽ ሚሳኤል ጥቃት መፈጸሙን ተከትሎ የሩሲያ ውጭ ጉዳይ ሚኒስትር በክሬሚያ ሴባስቶፖል ከተማ ከደረሰው ከባድ ጥቃት ጋር በተያያዘ የአሜሪካ አምባሳደርን መጥራቱ ታውቋል። በክሬሚያ 4 ሰዎች የተገደሉበትና ሌሎች ከ150 በላይ የሚሆኑ ቆስለዋል የተባለበት አሜሪካ ሰራሽ በሆነ ሚሳኤል ጥቃት መሆኑን የሀገሪቱ ውጭ ጉዳይ ሚኒስትር ያስታወቀ ሲሆን ተቃውሞውን ለመግለጽ በሩሲያ የሚገኙ የአሜሪካ አምባሳደርን መጥራቱን አስታውቋል። ሚኒስትሩ ባወጣው መግለጫ አሜሪካ በዩክሬን በኩል ሆና በጦርነት እየተሳተፈች ነው ያለ ሲሆን የበቀል እርምጃም ይኖራል ሲል ምን አይነት እርምጃ እንደሚወሰድ ባያብራራም በመግለጫው ጠቆም አድርጓል። ዩክሬን ሩሲያ ወረራ ከፈጸመችበት እንደ አውሮፓ አቆጣጠር ከ2022 ወዲህ በዋናነት ከምዕራባውያን በምታገኘው የጦር መሳሪያ እርዳታ ላይ ጥገኛ ሆና የቆየች ሲሆን ዩክሬን የምታገኘው እርዳታ በምስራቅና ደቡብ ዩክሬን 1000 ኪሎ ሜትር በሚሸፍነው የጦር ግንባር ከትንሽ ለውጦች ውጪ የሩሲያ ኃይሎችን ገትራ እንድትይዛቸው አስችሏታል የተባለ ቢሆንም የተወሰኑ ምዕራባውያን ሀገራት ዘመናዊ መሳሪያ ለዩክሬን ማስታጠቅ ሩሲያ ሊተነኩስ ይችላል በሚል ድጋፍ ለማድረግ ሲያመነቱ መቆየታቸው አይዘነጋም። ዩክሬን በደንብ የታጠቀውን የሩሲያ ኃይል ለማስቆም ስትሞክር ምዕራባውያን ሀገራት ቀስ እያሉ ተጨማሪ እርዳታ እያቀረቡላት መሆኑን የሚጠቅሱ ዘገባዎች ሲወጡ የቆዩ ሲሆን ባለፈው ሳምንት የአሜሪካ መከላከያ ሚኒስቴር ፔንታጎን ዩክሬን ራሷን ለመከላከል በአሜሪካ የተሰጧትን ሚሳኤሎች ሩሲያ ውስጥ ያሉ ኢላማዎችን ለመምታት እንድትጠቀምበት ፈቃድ መስጠቱ አይዘነጋም። ጦርነቱ ከተጀመረ አንስቶ ዩክሬን ከአሜሪካ በልገሳ ያገኘቻቸውን የጦር መሳሪያዎች በሩሲያ መሬት ላይ ያሉ ኢላማዎችን እንድትመታ ሳትፈቅድ መቆየቷን የሚያስታውሱ ዘገባዎች የሩሲያ ባለስልጣናት እንደተናገሩት ተመቶ የወደቀው የዩክሬን ሚሳኤል ስብርባሪ በክሬሚያ የወደብ ከተማ ሴባስቶፖል ወድቆ የሁለት ህጻናት ህይወት ጭምር ማጥፋቱም ተገልጿል። ሩሲያ እንደገለጸችው ከሆነ ሚሳኤሉ ATACMS የተባለ አሜሪካ ሰራሽ የረጅም ርቀት guided ሚሳኤል ነው ያለች ሲሆን በዚህ ምክንያት በሩሲያ የአሜሪካን አምባሳደር ላይኔት ራሲ ወደ ውጭ ጉዳይ ሚኒስቴር መጠራታቸውም ተገልጿል። ለእንዲህ አይነት የሚሳኤል ጥቃት ኢላማ የሚደረገው በአሜሪካ ወታደራዊ ባለሙያዎች ነው ያለው የሩሲያ ውጭ ጉዳይ ሚኒስቴር ለጥቃቱ አሜሪካ እንደ ዩክሬን እኩል ኃላፊነት አለባት ሲል ወቅሷል። ሩሲያ በቅርቡ ከሰሜን ኮሪያ ጋር ወታደራዊ ትብብር በማድረግ አንዳቸው የአንዳቸውን ጥቃት ለመመከት ሁለቱ የኒውክሌር ባለቤት ሀገራት ያደረጉት ስምምነት አሜሪካን ጨምሮ ምዕራባውያንን ማስቆጣቱን ጠቅሰን መዘገባችን አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።